ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የቲማቲም ጠቀሜታን ነው የምነግራችሁ። በነገራችን ላይ ቲማቲም አብዛኛውን ሰው እንግዲህ ለምግብ እንደ ማጣፈጫነት ሲጠቀመው ይስተዋላል። ቲማቲም በተለይ በእኛ ሀገር የተለያዩ ወጦች ውስጥ መጨመር፣ ቲማቲምን normal ም ደግሞ በቁርጥ መልክ እያዘጋጁ መመገብ፣ እንደዚህ አይነት ነገሮች የተለመዱ ናቸው። አብዛኛውን ሰው ግን ቲማቲምን ሲመገብ ለየትኛው የሰውነት ክፍሉ ምን አይነት ጠቀሜታን እንደሚሰጠው፣ እንደዚሁም በቲማቲም ውስጥ ምን ምን ነገሮች እንደሚገኙ አብዛኛውን ሰው አይገነዘብም። ስለዚህ ዛሬ ቲማቲም ውስጥ ምን አለ፣ ቲማቲም ስትመገቡ የትኛው የሰውነት ክፍላችሁ ተጠቃሚ ይሆናል የሚሉትን ነገሮች በአጠቃላይ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ የመጀመሪያው የቲማቲም ጠቀሜታ ለልባችን የሚሰጠው ነው። ይሄ በነገራችን ላይ ቲማቲም የዚህ የጸረ ብግነት ባህሪ አለው። ይሄ ቲማቲም ስንመገብ የምናገኛቸው የጸረ ብግነት ባህሪ በተለይ በተለይ የደም ግፊትን የመቀነስ ትልቅ አቅም አለው። እንደሚታወቀው ልባችን ላይ ትልቅ ጫና ከሚያሳድሩ ነገሮች አንዱ የደም ግፊት ነው። የደም ግፊታችን ከፍ በሚልበት ጊዜ የልባችን መስሎች ላይ በጣም ከፍተኛ ጫና በማሳደር ለልብ ህመም በቀላሉ እንድንጋለጥ ያደርጋል። ታዲያ ቲማቲምን ስትመገቡ የደም ግፊትን የመቀነስ ባህሪ ስላለው ልብ ላይ የሚደርስን ጫና ይቀንሳል። ለልብ ጤንነት መልካም ነው ማለት ነው። ሌላው በዚህ በቲማቲም ውስጥ ፖታሽየም እናገኛለን። ይሄ በተለይ ቲማቲም ውስጥ የምናገኘው ፖታሽየም ሰውነታችን ውስጥ ያለ አላስፈላጊ የሶዲየም ክምችት ካለ ያህንን ለማስወገድ ይረዳናል። ከዚህ ቀደምም እንደነገርኳችሁ ፖታሽየም እና ሶዲየም ተቃራኒ ነገሮች ናቸው። አሁን ሰውነት ላይ የሶዲየም ክምችት ከፍ በሚልበት ጊዜ ፖታሽየም ይቀንሳል። የፖታሽየም ይዘት ያላቸው ምግቦችን ስትመገቡ ፖታሽየም ሰውነት ላይ እየጨመረ ሲሄድ ደግሞ ሶዲየም እየቀነሰ ይሄዳል። ይሄ ትልቅ ጠቀሜታ አለው። እንግዲህ ሶዲየም በተለይ በተለይ ከፍ እያለ በሚሄድበት ጊዜ ለኩላሊት ህመም፣ ለሰውነት ድርቀት፣ ለተለያዩ የህመም ችግሮች ይዳርገናል። ታዲያ ፖታሽየም ከዚህ ከቲማቲም ስለምታገኙ ይሄንን የሶዲየም ክምችት በመቀነስ ከሶዲየም ጋር ተያይዞ የሚፈጠሩ ችግሮችንም እንደዚሁ ያጠፋልናል ማለት ነው። ሌላው ደግሞ መጥፎ የኮሌስትሮል አይነትንም እንደዚሁ ከሰውነት ውስጥ ለመቀነስ በጣም ይረዳናል። እንደሚታወቀው በተለይ ለትላልቅ ህመሞች አጋላጭ ከሆኑ ነገሮች አንዱ ኮሌስትሮል ነው። በተለይ የደም ቧንቧችን ላይ ኮሌስትሮል የሚለጠፍ ከሆነ የደም ቧንቧን እያጠበበ ስለሚሄድ ለስትሮክ፣ ለልብ ህመም፣ ለደም ግፊት፣ ለስኳር፣ አላስፈላጊ ውፍረት፣ የተለያዩ እንደዚህ አይነት ነገሮች ሰውነታችሁ ላይ በቀላሉ እንዲከሰት ያደርጋል። ታዲያ ቲማቲም ስትመገቡ ኮሌስትሮልን ከደም ቧንቧ ላይ በማጽዳት ከሰውነት ላይ እንዲቀንስ በማድረግ በሱ ምክንያት የሚመጡ ትላልቅ ገዳይ ህመሞችንም እንደዚሁ ለማስወገድ ያስችላል ማለት ነው። ሌላው በዚህ በቲማቲም ውስጥ ፋይበር እናገኛለን። በነገራችን ላይ በተለይ ይሄ ቲማቲም ውስጥ የምናገኘው ፋይበር ፈጣን የደም ውስጥ የስኳር ጭማሪ እንዳይከሰት የመከላከል ስራን ይሰራል። ይሄ ምን ማለት ነው? በተዘዋዋሪ በተለይ በተለይ ለ type 2 የስኳር ህመም እንዳትጋለጡ ይረዳናል። አሁን እዚህ ጋር በሁለት አይነት መንገድ ማየት አለባችሁ። በነገራችን ላይ ቲማቲም ለስኳር ህመምተኞች ተስማሚ ነው። ስኳራችሁ የተመጣጠነ እንዲሆን ያደርጋል። የኢንሱሊን ምርትን ያሻሽላል። የግሉኮስ መጠናችሁ ጤናማ እንዲሆን ያደርጋል። ሲጀመር ደግሞ ከመጀመሪያ ለስኳር ህመም ተጋላጭ እንዳትሆኑ በቲማቲም ውስጥ ያለው ፋይበር ይረዳችኋል። ፈጣን የደም ውስጥ የስኳር ጭማሪ እንዳይከሰት በመከላከል ከዚህ ከስኳር ህመም ጋር ተያይዞ ቲማቲም ትልቅ ጠቀሜታ አለው። ሌላው ደግሞ የጸረ ካንሰር ባህሪ አለው። በነገራችን ላይ በተለይ ቲማቲም በደንብ ብትመገቡ ከዚህ ከጡት ካንሰር ጋር ተያይዞ፣ ከሳምባ ካንሰር ጋር ተያይዞ፣ እንደዚሁም ከፕሮስቴት ካንሰር ጋር ተያይዞ የመከላከል አቅሙ እጅግ በጣም ከፍተኛ ነው። ሰውነት ላይ ያሉ የካንሰር ሴሎችን እንዳይነቃቁ ማድረግና የማዳከም ስራን ስለሚሰራ ከዚህ ከካንሰር ጋር በተያያዘ ቲማቲም ትልቅ ጠቀሜታ አለው። ሌላው ከላይ ደግሞ ከዚህ ከቆዳ ጤና ከቆዳ ውበት ጋርም ተያይዞ ቲማቲም የራሱ የሆነ አስተዋጽኦ አለው። በተለይ ደግሞ በፀሐይ ጨረር ቆዳችሁ እንዳይጎዳ ይከላከላል። ይሄ በይብለጥ ደግሞ ስራችሁ ፀሐይ ላይ የሆነ፣ ይሄ ከፀሐይ ጨረር ጋር በጣም የምትገናኙ፣ ሙሉ ቀን ስራ ፀሐይ ላይ የምታሳልፉ እንዲህ አይነት ሰዎች በጣም ከፀሐይ ጨረር ጋር በተያያዘ ቆዳችሁ ስለሚጎዳ ቲማቲም ብትመገቡ መልካም ነው። ይሄ የፀሐይ ጨረር ቆዳችሁን እንዳይጎዳችሁ የመከላከል ስራን ይሰራል። ከዛ ባለፈ ከቆዳ ጋር ተያይዞ እንደነ ቡግር፣ ይሄ ሽፍታ፣ በቆዳ ላይ የሚወጡ ጥቋቁር ነጠብጣብ እንደዚህ አይነት ነገሮች እንዳይፈጠሩ የመከላከል ስራን ይሰራል። የ collagen ምርትን በከፍተኛ ሁኔታ ያሻሽላል። እንግዲህ ይሄ collagen የምንለው ሰውነታችሁ በተለይ ቆዳችሁ ለድርቀት እንዳይጋለጥ፣ ያለ እድሜው እንዳይሸበሸብ፣ በአጠቃላይ ከቆዳ ጋር ተያይዞ ትልቁን ስራ የሚሰራልን collagen ነው። ታዲያ ይሄንን በከፍተኛ ሁኔታ እንዲመረት በማድረግ የቆዳ ችግሮችን ይቀርፋል። በነገራችን ላይ face mask ም ማዘጋጀት ትችላላችሁ። አሁን የቲማቲም face mask አለ። ይሄን በሁለት አይነት አዘገጃጀት ማዘጋጀት ትችላላችሁ። አንደኛው ነገር ቲማቲሙን normal ቆራርጣችሁ ፊታችሁን ማሸት። አሁን ቲማቲሙን ትቆርጡትና በቆረጣችሁ ቲማቲም ቀስ እያደረጋችሁ ፊታችሁን ማሸት። ከዛ በኋላ አንድ 15 ደቂቃ ቆይታችሁ መታጠብ። ሌላው ደግሞ ቲማቲሙን ልክ እንደ ጁስ ትፈጩትና መቀባት ነው። ልክ እንደ ጁስ በደንብ አድቅቃችሁ ፈጭታችሁ ፊታችሁን መቀባት። ይሄንንም 15 ደቂቃ አቆይታችሁ መታጠብ። እንደዚህም እንደ face mask በማዘጋጀት ቲማቲምን ብትጠቀሙት ከቆዳ ጋር ተያይዞ ትልቅ ጥቅም ይሰጠናል። ሌላ ልነግራችሁ የምፈልገው በዚህ በቲማቲም ውስጥ folate እናገኛለን ወይንም ቫይታሚን B9 የምንለው ማለት ነው። ይሄ በተለይ በተለይ ለእርጉዝ ሴቶች ጤንነት በጣም ወሳኝ ነው። Folate ለጽንስ ጤንነት፣ ለጽንስ እድገት በከፍተኛ ሁኔታ ይረዳል። እንደዚሁም ደግሞ ከወለዳችሁ በኋላ ሴቶች ወደ ወተት በበቂ ሁኔታ ማመንጨት እንድትችሉ ይረዳችኋል። ስለዚህ አንድ ሴት ከጸነሰችበት ጊዜ ጀምሮ ቲማቲም በደንብ መመገብ አለባት። ይሄ በቲማቲም የምታገኙት folate ለሕፃኑ ለጽንሱ እድገትም አስተዋጽኦ ያደርጋል። ከወለዳችሁ በኋላም ይሄ የወተት ምርት እንዳያስቸግራችሁ ይረዳችኋል። ከዚህ ጋር በተያያዘ ቫይታሚን B9 ወይም folate ትልቅ ጠቀሜታ አለው። ሌላው ለአይን ጤንነትም እንደዚሁ ቲማቲም ይረዳል። ምክንያቱም beta carotene በዚህ በቲማቲም ውስጥ እናገኛለን። ይሄ በተለይ እንግዲህ beta carotene አሁን ስትመገቡት ሰውነት ላይ ወደ ቫይታሚን ኤ ይቀየራል። በተለይ ቲማቲም ውስጥ ያለው ይሄ ደግሞ ቫይታሚን ኤ ለአይናችን በጣም አስፈላጊ ከሆኑ የቫይታሚን አይነቶች ዋነኛው እንደሆነ ይታወቃል። ስለዚህ በተዘዋዋሪ በተለይ ይሄ የእይታ መቀነስ እንዳይገጥማችሁ፣ ከእድሜ መግፋት ጋር ተያይዘው የሚመጡ የአይን የመስል ድክመቶች እንዲህ እንዲህ አይነቶች ከአይን ጋር በተያያዘ ትልቅ አስተዋጽኦ ያደርጋል። እንግዲህ ቲማቲም እነዚህ አሁን የዘረዘርኩላችሁን ትላልቅ ጠቀሜታዎች ታገኙበታላችሁ። እናንተ በተመቻችሁ መንገድ መመገብ ትችላላችሁ። ብትችሉ በደንብ ባታበስሉ መልካም ነው። ቲማቲም ስትመገቡ ለብ ለብ አድርጋችሁ ብትመገቡት ጥቅሙ ሳይቀንስ ከነጠቀሜታው ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።